አርሰናል የሪካርዶ ካላፊዮሪን ዝውውር ይፋ በሆነ መልኩ አጠናቆታል። ይህም ደግሞ በተለያዩ ሚዲያዎች ላይ በይፋ እየሰማ እንገኛለን። ያው ቀደም ተብሎ የታወቀ ጉዳይ ነው። ለየት የሚያደርገው ነገር ምንድን ነው? ምናልባት ይሄ የ22 ዓመት ጣሊያናዊ የተከላካይ ስፍራ ተጫዋች ማለት ነው፣ በተለይ የጤና ምርመራውንም እንዲሁ ለማከናወን አሁን ባለው ወቅት ሁኔታ ወደ ለንደን እያቀና እንደሚገኝ ተገልጿል። ለ5 ዓመት ውሉን ይፈርማል እስከ 2029። በአጠቃላይ ጥቅማ ጥቅሙን ጨምሮ 50 ሚሊዮን ዩሮ አርሰናል ለዚህ ተጫዋች ክፍያ ወይም ደግሞ ወጪ የሚያደርግ ይሆናል። Sell clause ግን በውስጡ ተካቶበታል። ካላፊዮሪ በቆይታው ላይ በተለይ ደግሞ አርሰናል ተጫዋቹን በቀጣይ ጊዜያቶች ላይ አትርፎ ምናልባት የሚሸጠውም እንኳን ከሆነ ከዛ ሂደት ላይ በተለይ ቦሎኛዎች እንዲሁ ገንዘብ ማግኘት የሚችሉበትን አንቀጽ አካተውበታል ተብሏል። በአጠቃላይ ምንም አይነት የተጫዋች ዝውውር በውስጡ አልተካተተበትም። ስለዚህ ያኩብ ኪቪዮር አሁን ባለው ወቅት ሁኔታ በአርሰናል ቤት ይቆያል ማለት ነው። እንደሚታወቀው አርሰናል የቅድመ ውድድር ዝግጅቶችን እያከናወነ እንደሚገኝ ይታወቃል። በተለይ ደግሞ ወደ አሜሪካ አቅንቶ የመጀመሪያ ጨዋታውንም ከበርንማውዝ ጋር እያከናወነ ነው የሚገኘው። ማለትም ይህን መረጃ እስካጠናቀርንበት ጊዜ ድረስ እስከ 77 ደቂቃ ድረስ አርሰናል በፋቢዮ ቪዬራ ብቸኛ ግብ 1-0 በሆነ ጠባብ ውጤት እየመራ የነበረበት ሂደት ነው ያለውና ምናልባት በቀጣይ ደግሞ ከማንቸስተር ዩናይትድ ጋር ጨዋታቸውን ያደርጋሉ። የ pre-season ጨዋታዎቻቸውን ካጠናቀቁ በኋላ በተለይ ደግሞ ከባየር ሌቨርኩሰን እንዲሁም ደግሞ ከኦሎምፒክ ሊዮን ጋር በኤምሬትስ ካፕ ጨዋታቸውን ካከናወኑ በኋላ ነው በ2024 2025 የእንግሊዝ ፕሪሚየር ሊግ የመጀመሪያ ጨዋታቸውን ከወልቭስ ጋር በማድረግ ጅማሯቸውን የሚያበስሩትና ስለዚህ ተጫዋቹ ይበልጥ የጤና ምርመራውን እንግዲህ ካከናወነ በኋላ በቀጥታ ወደ አሜሪካ በማቅናት ስብስቡንም ይቀላቀላል የሚሉ መረጃዎች ናቸው ከካላፊዮሪ ጋር በተያያዘ እየወጡ የሚገኙት ማለት ነው። ከዛ ውጪ የዓለም አቀፉ እግር ኳስ አወዳዳሪው አካል ዩኤፋ ሰባት ብሔራዊ ቡድኖች ላይ ቅጣት ማስተላለፉን ይፋ አድርጓል። በጀርመን በተሰናዳው በአውሮፓ ዋንጫው ላይ ማለት ነው በስፔን አሸናፊነት የተጠናቀቀ ጉዳይ እንደነበር ይታወሳል። ግን በየጨዋታዎቹ በተለይ ethnocentrism ወይም ደግሞ የራስ nation፣ የራስ ሀገር ከሌሎች የተሻለ ነው የሚል ሀሳብ የሚያቀነቅኑ፣ ከዛ ውጭ offensive የሆነ chant ወይም ለብጥብጥ ወይም ለጸብ የሚጋብዙ የደጋፊ ዝማሬዎች ታጅበው የተከናወኑ ጨዋታዎች እንደነበሩ አይዘነጋም። ታዲያ የአውሮፓ እግር ኳስ አወዳዳሪ አካል የሕግና ስርዓት ክፍሉ ማለት ነው ይፋ ባደረገው መሰረት 17 ጨዋታዎች ላይ ይህንን ክፍተት ወይም ደግሞ ስርዓት አልበኝነት መመልከቱን አሳውቆ ቅጣቶችን አስተላልፏል። ከነዛ መካከል ክሮኤሽያ የመጀመሪያው ሀገር ናት። 42,000 ፓውንድ ፌዴሬሽኑ እንዲከፍል እንዲሁም ደግሞ በቀጣይ በሚኖራቸው የኔሽንስ ሊግ ጨዋታ ላይ ከሜዳቸው ውጪ ከፖርቱጋል ነው ጨዋታቸውን የሚያደርጉት። በዛ ጨዋታ ላይ ለደጋፊዎቻቸው ትኬቶቻቸውን እንዳይሸጡ ታግደዋል። ሌላው ሀገር ሮማኒያ ናት። እንዲሁ 34,000 ፓውንድ የተቀጣች ሀገር ናት። በቀጣይ መስከረም ላይ ከኮሶቮ ጋር የምታደርገው የመጀመሪያ የኔሽንስ ሊግ ጨዋታ ላይ ደጋፊዎቿ እንዳይከተሏት ወይም ደግሞ ምንም ደጋፊ ሳይኖራት ጨዋታዋ እንድታከናውን ተወስኖባቸዋል ማለት ነው። የአልቤኒያ እግር ኳስ ቡድንም ተመሳሳይ በሆነ መልኩ ከዘረኝነት ጋር በተያያዘ ስማቸው ተነስቷል። 25,000 ፓውንድ የገንዘብ ቅጣት ተጥሎባቸዋል። በተለይ ደግሞ የአልቤኒያ ለየት የሚያደርገው ሁለት ጨዋታ ላይ ነው። በተለይ ከስፔን ጋርም እንዲሁም ደግሞ ከክሮኤሽያ ጋር ባደረጉት የምድብ የመጨረሻ ጨዋታና እንዲሁም ደግሞ የጥሎ ማለፍ ጨዋታቸው ላይ በተለይ ደጋፊዎቻቸው ያሳዩት መልካም ያልሆነ ባህሪ ይበልጥ ለ2 ዓመት ደጋፊዎቻቸውን ይዘው በስቴዲየም እንዳይገቡ ያስከለከለበት ሂደት እንዳለ መመልከት ይቻላል። የሌሎች ሀገራት ለአንድ ጨዋታ ብቻ ነው ደጋፊዎቻቸውን የሚያስከትሉት። አልቤኒያ ብሔራዊ ቡድን ግን ለ2 ዓመት ነውና ሰፋ ያለ ጊዜ እንደሆነ መመልከት ይቻላል። ከዛ ውጭ የሃንጋሪ፣ የስሎቬኒያ፣ የኦስትሪያ እንዲሁም የሰርቢያ እግር ኳስ ፌዴሬሽኖችም ተመሳሳይ ቅጣት እንደተላለፈባቸው መመልከት ይቻላል ማለት ነው። ከዛ ውጭ አርሰናሎች ቪክተር ጊዮኬሬሽን ለማስፈረም ጥረት ከማድረጋቸው በፊት በተለይ የኤዲ ንኬቲያን ጉዳይ ለመቋጨት ወይም ደግሞ ተጫዋቹን ለመሸኘት ወስነዋል። ለዛም ጥረት እያደረጉ እንደሚገኙ ዴይሊ ብሪፊንግ በልዩነት ፉትቦል ትራንስፈርስን ጠቅሶ ያጋራው መረጃ ያመላክታል። አርሰናል አሁንም ቢሆን በተለይ በማጥቃት እንቅስቃሴ ላይ ትኩረት ያደረገ ዝውውሮች ላይ ስማቸው ከተለያዩ ክለቦች ጋር ወይም ደግሞ ከተለያዩ ተጫዋቾች ጋር ሲያያዝ እንደነበር ተመልክተናል። አሁን ባለው ወቅታዊ ሁኔታ ግን በተለይ ቀዝቀዝ ያለበት ሂደት እንዳለ መመልከት ይቻላል። በድጋሚ ያንን ጉዳይ እያሰቡበት እንደሚገኙ ግን ከዛ በፊት የኤዲ ንኬቲያን ጉዳይ እልባት መስጠት እንደሚኖርባቸው አስበዋል ተብሏል። ስዊድናዊ የአጥቂ መስመር ተጫዋች ደግሞ ረዘም ላለ ጊዜ ከመድፈኞቹ ኢላማ ሆኖ የቆየ ተጫዋች እንደሆነ ይታወቃል። One season wonder ወይም ደግሞ ተጫዋቹ የአንድ የውድድር ዘመን ብልጭታ ብቻ ለመሆኑ ለማረጋገጥ የተጫዋቹን የቅድመ ውድድር ዝግጅት ወይም እንቅስቃሴ ለማየት ለመመልከት መወሰናቸውንም የፖርቹጋሉ ጋዜጣ ኮሪየ ዴ ማንሃ ማስነበቡም አይዘነጋም። በተለይ አርሰናል ልክ እንደ አምናና ካቻምና ሁሉ ማለት ነው በመጪው የውድድር ዘመንም የዋንጫ ተፎካካሪ ብቻ ሆኖ መቅረት አይፈልግም። ለዛ ደግሞ መፍትሄው በአመት አነሰ ከተባለ በሁሉም ጨዋታዎች 25 እና ከዛ በላይ ጎሎችን ሊያስቆጥር የሚችል፣ በተለይ ደግሞ ስራው የሚያገኛቸውን እድሎች ወደ ጎል መቀየር ላይ ብቻ ትኩረት የሚያደርግ አይነት በጣም በሳል ጨራሽ ወይም አነፍናፊ ሊባል የሚችል የ9 ቁጥር አጥቂ መስመር ተጫዋች ስብስቡ በጥብቅ ይፈልጋል። ያንን ቦታ እንግዲህ እልባት ሳይሰጡት በመጪው የውድድር ዘመን የ21 ዓመት በተለይ ደግሞ ደጋፊዎቹን ጥያቄ፣ የዋንጫ ጥያቄ ማለት ነው፣ ለመመለስ ጥረት ያደርጋሉ ተብሎ አይገመትም። ጋብርኤል ጄሱስ በጣም አቋሙን ጠብቆ የመጣ ተጫዋች ይመስላል ከ form ጋር በተያያዘ ማለት ነው። ከራሱም አንደበት የተነሳ ሀሳብ እንደነበር አይዘነጋም። በተለይ የተጠናቀቀው የውድድር ዘመን ቡድኑን በፈለገው ደረጃ ግልጋሎት እንዳልሰጠ ራሱ ጋብርኤል ጄሱስ የተናገረበት ሂደት እንዳለ መመልከት ይቻላል። ቀጣይ ዓመት ግን ያለብኝ መጠነኛ የጉልበት ህመም ቀርፌ እረፍት ወስጄ ስመለስ በተለይ ደግሞ መልካም ግልጋሎት ለመስጠት ከፍተኛ ጥረት አደርጋለሁ የሚል መልእክት አስተላልፎ እንደነበር አይዘነጋም። ዝግጁም እንዲሁም ደግሞ የጎል ረሃቡን ለማስታገስም በጣም ready ሆኖ የመጣ ተጫዋች ነው የሚመስለው ጋብሪኤል ጄሱስ በ pre-season ማለት ነው። ከዛ ውጪ ኤዲ ንኬቲያ ላይ ግን ያው ጥያቄዎች ይነሳሉ። በሚኬል አርቴታ የመሰለፍ እድል ይሰጠዋል ወይ ተጫዋች የሚለው ራሱን የቻለ ትልቅ ጥያቄ ነው። አንደኛ ተጫዋቹ በክሪስታል ፓላስ በጥብቅ ይፈለጋል። ከዛ ውጪ ከኦሎምፒክ ዴ ማርሴይ ጋር ደግሞ በግል ጥቅማ ጥቅሞች ጋር በተያያዘ ከስምምነት ላይ ስለመድረሱ ነው የተገለጸ የሚገኘው። እንደሚታወቀው ኦሎምፒክ ዴ ማርሴዮች ፔር ኤሜሪክ ኦባሚያንግን ለአልካዲሲያ አሳልፈው ሸኝተዋል። እንደ ፒየር ኤሚል ሆይቤ እና ሜሰን ግሪንውድ አይነት ተጫዋቾችን ቢያስፈርሙም የአማካኝና የክንፍ አጥቂ መስመር ተጫዋች እንጂ የመሀል ወይም የ9 ቁጥር የአጥቂ መስመር ተጫዋች እንዳላስፈርሙ መመልከት ይቻላል። ከዛ አንጻር ይህንን የ25 ዓመት በተለይ የሄል ኤንድ አካዳሚ ፍሬ ውጤታቸውን በተለይ ደግሞ አርሰናሎች ከሸኙት በኋላ ምናልባት ለማርሴም ሊሆን ይችላል፣ ለክሪስታል ፓላስ ሙሉ ለሙሉ ትኩረታቸውን ጊዮኬሬሽ ላይ እንደሚያደርጉ እየተገለጸ ይገኛል። ተጫዋቹ አሁንም ቢሆን ወደ 100 ሚሊዮን ዩሮ ነው በክለቡ ስፖርቲንግ የሚገመተው። አርሰናሎች ግን እስከ 70 ሚሊዮን ዩሮ ለማቅረብ ዝግጁ ናቸው ተብሏል። እንግዲህ ሚኬል አርቴታ በዚህ የዝውውር መስኮት ላይ ይበልጥ ክለቡ ተጫዋቾችን ለማዘዋወር አይናፋር ሆኖ ሳይሆን ጥንቃቄን መሰረት ማድረጉ ነው ማለቱ አይዘነጋም። እንግዲህ አርሰናል ከጋቦናዊ አጥቂ ፒየር ኤመሪክ ኦባሚያንግ በኋላ ሁነኛ የአጥቂ መስመር ተጫዋች አግኝተዋል ተብሎ ለመናገር የሚያስደፍር ጉዳዮች አሉ ማለት ያስቸግራል። በአማካኝ 1.4 ጎሎችን ያስቆጥር ነበር ኦባሚያንግ። ታዲያ የ9 ቁጥር ጥያቄያቸውን ይበልጥ ለመፍታት ማለት ነው ጊዮኬሬሽን በአማራጭነት ይዘው እየተንቀሳቀሱ እንደሚገኙ ተገልጿል። ግን ቀደም ብዬ እንዳነሳሁት በተለይ ደግሞ ተጫዋቹ በቅርብ የቀዶ ጥገና እንዳከናወነ ይታወቃል ጉልበቱ ላይ። ስለዚህ ተጫዋቹ በ pre-season ላይ ወይም በቅድመ ውድድር ዝግጅት ላይ ለስፖርቲንግ ሊዝበን የሚኖረው እንቅስቃሴስ ምን ይመስላል የሚለውን ነገር ጎን ለጎን መመልከት ይፈልጋሉ ተብሏል። የዝውውር ጊዜው አጭር ነው፣ እርግጥ ነው። ግን ደግሞ በተለይ የተጫዋቹን እንቅስቃሴ ከተመለከቱ በኋላ ውሳኔ ያስተላልፋሉ የሚሉ መረጃዎች ናቸው። በተለይ ደግሞ ፉትቦል ትራንስፈርስን ዋቢ ያደረጉ መረጃዎች እየጠቆሙ የሚገኙት። የአርሰናል የረጅም ጊዜ የአጥቂ መስመር ጥያቄ በዚህ የዝውውር መስኮት ላይ ይፈታሉ የሚለውም ጉዳይ እንዲሁ ጎን ለጎን የሚጠበቅ ይሆናል ማለት ነው። ከዛ ውጪ የፈረንሳዊ ኃያል ክለብ ፒኤስጂ ፊታቸውን ወደ ጄደን ሳንቾ ያዞሩ ነው የሚመስለው። በተለይ ደግሞ ከተጫዋቹ ጋር በግል ጥቅማ ጥቅም ጋር በተያያዘ ከስምምነት ላይ ለመድረስ ተቃርበዋል ሲል ስፖርት ሞልን ጨምሮ ስካይ ስፖርትም እንዲሁም ሌሎች ሚዲያዎች በፊት ገጻቸው ላይ ይዘውት የወጡት መረጃ ያመላክታል። ቪክተር ኦስሜን 84 ሚሊዮን ፓውንድ ዋጋ መክፈል ያልፈለጉት የፈረንሳዊ ኃያል ክለብ ፓሪስ ሴን ጀርሜኖች ፊታቸውን ወደ ሳንቾ ያዞሩ ይመስላል። እንግዲህ ተጫዋቹ አሁን ከአሰልጣኙ ጋር እርቅ አውርዷል። እንደሚታወቀው በቀጣይ ውድድር ዘመንም እንግዲህ አሰልጣኙ እቅዴ ውስጥ አለ የሚል ሀሳብ ሲሰነዝሩ እንደነበር እንግዲህ አይዘነጋም። መረጃዎች ደግሞ በስፋት የሚጠቁሙት ተጫዋቹ ከክለቡ ጋር ሊቀጥል እንደማይችል ነው። ያው ዩናይትድ ቀደም ብሎ 40 ሚሊዮን ፓውንድ ከቀረበ ተጫዋቹን ከስራውም ቢሆን ለመሸኘት ዝግጁ መሆናቸው ሲገለጽ ቆይቷል። ያው ወደ 72 ሚሊዮን ፓውንድ ገደማ ነው ተጫዋቹን ለማስፈረም ያወጡት ገንዘብ። ስለዚህ ወደ 30 ሚሊዮን ፓውንድም ቢሆን ከስረንም ቢሆን ተጫዋቹን ለመሸኘት ዝግጁ ነን የሚል ሀሳብ ሲሰነዘር እንደነበር አይዘነጋም። በተለይ ደግሞ ተጫዋቹ የዶርትመንድ በውሰት ጊዜ እያሳለፈ በነበረበት ሰዓት ላይ ማለት ነው። አሁን ታዲያ እርቅ ቢወርድም በተለይ ቀደም ተብሎም እንደተነሳው ነው ከእርቅ መውረዱ ጋር በተያያዘ በተለይ ተጫዋቹ ይበልጥ የመሰለፍ እድል ያገኛል አያገኝ የሚለው ራሱን የቻለ ትልቅ ጥያቄ ነው እየተባለ እየተነሳ ይገኛል። በ pre-season ጨዋታዎች ላይ በተለይ ደግሞ ከሬንጀርስ ጋር ባደረጉት ጨዋታና 2-0 በሆነ ውጤት ባሸነፉበት መርሃ ግብር ላይ ጄደን ሳንቾ ሙሉ 90 ደቂቃ ነበር የተጫወተው። ያልተቀየረው ብቸኛው ተጫዋች እሱ ነበረ። ያ ደግሞ ይበልጥ በአሰልጣኙ እምነት እየተጣለበት እንደሚገኝ ማሳያ ነው የሚሉ ሀሳቦችም ሲሰነዘሩ እንደነበር አይዘነጋም። አሁን ግን በዝውውር መስኮት ላይ ስሙ እየተያዘ ነው የሚገኙ ከሌሎች ክለቦች ጋር። ይሄ ደግሞ ራሱን የቻለ ሌላ እንቆቅልሽ ሆኖ ብቅ ብሏል። እንግዲህ ዩናይትድ በአጠቃላይ ተጫዋቹን ለማቆየት ከፍተኛ ጥረት ያደርጋሉ የሚለው ጉዳይ የሚጠበቅ ነው የሚሆነው። በተለይ ኪሊያን ምባፔን ቦታ ደግሞ ለመተካት ፓሪስ ሴን ጀርሜኖች እንግዲህ ከፍተኛ እንቅስቃሴ እያደረጉ ይገኛሉ። የክንፍ አጥቂ መስመር ተጫዋች ማስፈረም የተሻለ እንደሚሆን አምነውበታል። በተለይ የመሀል አጥቂ መስመር ተጫዋች ለማስፈረም ይህን ያክል ገንዘብ ከመክፈል የክንፍ አጥቂ መስመር ተጫዋች ረከስ ባለ ዋጋ ማስፈረም ይበልጥ የማጥቃት እድሎችንና እንዲሁም ደግሞ የጎል ማስቆጠር እድሎችን መፍጠር እንችላለን የሚል እሳቤ በሉዊ ካምፖስ በተለይ ደግሞ የፓሪስ ሴን ጀርሜን technical director እንደሆነ ይታወቃልና ያንን አስበዋል ተብሏል። ሳንቾ በቀኝም በግራም በተለያዩ ቦታዎች ላይ ብቻ በማጥቃት እንቅስቃሴ ላይ ይሁን እንጂ 10 ቁጥር ላይ ሆኖ መጫወት ይችላል። ያው ሀሰተኛ 9 ቁጥር ላይ ብቻ ነው ተሰልፎ ሲጫወት ያልተመለከትነው በእግር ኳስ ሕይወቱ እንጂ በግራም በቀኝም በ10 ቁጥር ላይ መጫወት ይችላል። ያ ደግሞ ይበልጥ የማጥቃት እንቅስቃሴ ማሳለጥ የሚችልበት አጋጣሚ እንዳለ መመልከት ይቻላል። በተለይ ደግሞ ተሰልፎ ለሚጫወትበት የትኛውም ክለብ ማለት ነውና ከክለቡ ጋር በግል ጥቅማ ጥቅም ለመስማማት ከጫፍ ደርሷል እየተባለ ነው የሚገኘው። ሳንቾ ዝውውሩ ለማከናወን ጥረት ያደርጋል ወይስ የውድድር ዘመኑ ከተጀመረ በኋላ እስከ ጥር ወር ድረስ አሰልጣኙ የሚሰጠውን ሚና፣ አሰልጣኙ የሚሰጠውን የመሰለፍ እድል እንዲሁም የሚኖረው የሜዳ ላይ እንቅስቃሴ እንዲሁም አቋሙን ማሳየት እንደሚችል ካየ ከተረዳ በኋላ ውሳኔውን ይፋ ያደርጋል የሚለው ጉዳይ እንግዲህ ከጄደን ሳንቾ ጋር በተያያዘ የሚጠበቀው ጉዳይ ነው ማለት ነው። ከዛ ውጪ አሰልጣኝ ኤንዞ ማሬስካ ስለ ቡድኑ ወቅታዊ ጉዳዮች ጋር በተያያዘ መግለጫ ሰጥቷል። በነገራችን ላይ የመጀመሪያ የቅድመ ውድድር ዝግጅት ጨዋታቸውን በተለይ ቼልሲ ከሬክሳም ዩናይትድ ጋር አድርገው 2 አቻ በሆነ ውጤት ጨዋታቸውን አጠናቋል። ከዚህ ጨዋታ በኋላ በተለይ ሀሳብ ሰጥቷል ኤንዞ ማሬስካ፣ ቁልፍ ጉዳዮችም አንስተውበታል። በተለይ ከኤንዞ ፈርናንዴዝ ጋር በተያያዘ ክለቡ መግለጫ እንደወጣል ይታወቃል። ስለዚህ ስብስቡን ያው በፈረንጆቹ በ29 ማለትም ከ4 ቀናት በኋላ አሜሪካ ያለውን ስብስብ ይቀላቀላል ብዬ ገምታለሁ የሚል ሀሳብ ሰንዝሯል። ከዛ ውጪ ይበልጥ የኤንዞ ፈርናንዴዝ ጋር በተያያዘ ያው የተነሳው ሰሞነኛ ውዝግብ እንዳለ ይታወቃል። የፈረንሳይ ተጫዋቾች ላይ ትኩረት ያደረገ በተለይ offensive chant ወይም የዘረኝነት ጥቃት ወይም ደግሞ አምባጓሮ ጸብ ሊፈጥሩ የሚችሉ ዝማሬዎችን ሲዘምር ነበር ተብሎ ስሙ ሲብጠለጠል እንደነበር አይዘነጋም። የአርጀንቲና የአማካይ መስመር ተጫዋች ከነዛ መካከል ደግሞ የቡድን አጋሮቹ እንዳሉ ይታወቃል። ኡጎቹኩን ጨምሮ እንደነ ፎፋና፣ ክሪስቶፈር ንኩንኩ፣ ቤኒዮ ባዲያሺል፣ ከዛ ውጪ እንደነ አክሴል ዲሳሲ አይነት ተጫዋቾች ፈረንሳይ መሆናቸው መዘንጋት መቻል የለበትም እና በስብስብ ውስጥ ይገኛሉ። ተጫዋቹን በኢንስታግራም ትስስር ገጽ ላይ unfollow አድርገውታል። በተለይ ደግሞ ከአንገት በላይ ንግግሮችን ሊኖራቸውም እንደሚችል ይገመታልና በቡድኑ team spirit ወይም ደግሞ የቡድኑ መንፈስ ደግሞ አንድ መሆን መቻል አለበት። ልክ እንደ ቤልጅየም ብሔራዊ ቡድን ጎራ መከፋፈል መቻል ይኖርበታል ተብሎ አይገመትም። ያ ማንንም ስለማይጠቅምና ከዛ አንጻር ምን አይነት ውሳኔዎችን ይወስናል አሰልጣኙ፣ መልበሻ ክፍሉ መቆጣጠር አይከብደውም የሚል ሀሳብም ጥያቄም ተሰንዝሮለት ነበርና በፍጹም አምባጓሮች አይፈጠሩም፣ ምንም የተለየ ነገር የለውም። በተለይ ደግሞ ክለቡ ይፋ በሆነ መልኩ መግለጫ ወጥቷል። ይሄ ነው ዋናው ነገር። ተጫዋቹም ቢሆን ባለው ነገር ቅር ምነው ደስተኛም አይደለም ወይም ደግሞ ተጸጽቷል። ስለዚህ ይቅርታም ጠይቋል እና ዋናው ነገር ተመሳሳይ page ላይ መሆናችን ነውና የትኛውም ግለሰብ፣ የትኛውም ተጫዋች ጥፋት ያጠፋል። ዋናው ከጥፋቱ መማሩ ነው። ክለቡ ደግሞ ይፋ በሆነ መልኩ ክትትል ያደርግበታል እዚህ ጉዳይ ላይ። እኔ አሰልጣኝ ነኝ፣ ስለዚህ የሚመለከተኝ ቡድኑን ማሰልጠን ነው። በዛ መንገድ ደግሞ ብዙም መልበሻ ክፍል ላይ ምንም አይነት ችግር አይኖርም ሲል ሀሳብ ሰጥቷል። ከዛ ውጪ ስለ ትሬቨር ቻሎባም ተጠይቆ ነበር። ለተጫዋቹ በጣም ነው ማዝነው፣ ግን ምንም ማድረግ አልችልም፣ በዛ ቦታ ላይ በርከት ያሉ ተጫዋቾች አሉን ሲል ምላሽ ሰጥቷል። በትላንቱም ጨዋታ፣ በትላንቱ አልኩኝ፣ ያው ሌሊት ላይ ነው የተደረገው ጨዋታው፣ ከዛ አንጻር ነው ትላንት ተብሎ ሊቆጠር ይችላል። ምናልባት የትሬቨር ቻሎባ ቦታ ላይ ቶሲን አዴርባዮ ነበር ተሰልፎ ሲጫወት የነበረው። በቋሚነት የተሰለፈው ተጫዋች እሱ ነው። በ back three ነበር የገቡት ቼልሲዎች በተከላካይ መስመር ላይ ማለት ነው። ምናልባትም ደግሞ በዚህ ሂደት ላይ ያዩት እንቅስቃሴ መልካም ስለሆነ ሊሆን ይችላል። በተለይ ደግሞ በመልበሻ ክፍል ላይ የነበራቸውም እንቅስቃሴ መልካም ስለነበረ ሊሆን ይችላል እነዚህ ተጫዋቾች በቋሚነት እየተሰለፉ የሚገኙት። አዴርባዮ ባዲያሺልና ሊቫይ ኮልዊል ናቸው በ back three የተሰለፉት። እንደነ ሪስ ጄምስ አይነት ተጫዋቾች ከሮሚዮ ላቪያ ጋር በመሆን በአማካይ መስመር ላይ ሲጣመሩ ተመልክተናል ማለት ነው እና ምናልባት በቀጣይ ጊዜያቶች ላይም ይበልጥ ይህ ጉዳይ ሊቀጥል ይችላል ተብሎ ነው የሚገመተው ከራሳቸው አጨዋወት ስልት ጋር በተያያዘና ለትሬቨር ቻሎባ ብዙ እድል ስለማልሰጠው ነው ተጫዋቹን ያላሰለፍኩት። ግን በጣም ነው ማዝነው። ጥሩ ክህሎት ያለው ተጫዋች ነው። በዛ ቦታ ላይ በርካታ ተጫዋቾች ስላሉ ነው ምንም ማድረግ አልችልም የሚል ሀሳብ ሰጥቷል። በነገራችን ላይ ከቻሎባ ጋር በተያያዘ ከ25 እስከ 30 ሚሊዮን ፓውንድ ከቀረበላቸው ቼልሲዎች ተጫዋቹ ለመሸኘት ተዘጋጅተዋል ተብሏል። ያው ስማቸው ያልተጠቀሱ ሁለት የእንግሊዝ ፕሪሚየር ሊግ ክለቦችን ጨምሮ የጣሊያን ክለቦችም የተጫዋቹን ግልጋሎት ለማግኘት ከፍተኛ ጥረት እያደረጉ እንደሚገኙ ተገልጿል። ቼልሲ የቅድመ ውድድር ዝግጅታቸውን በአሜሪካ ጀምረዋል። ቀደም ብዬ እንደጠቀስኩት የመጀመሪያ ጨዋታቸውን ከሬክሳም ጋር አከናውነው 2 አቻ በሆነ ውጤት ጨዋታቸውን አጠናቀዋል ማለት ነው። ከዛ ውጪ ታይሬል ማላሲያ የማንቸስተር ዩናይትድ የቅድመ ውድድር ዝግጅት የሚያልፈው ተጫዋች ይሆናል ተብሏል። እንግዲህ የማንቸስተር ዩናይትድ የቅድመ ውድድር ዝግጅት squad ወይም ደግሞ travelling squad፣ ተጓዥ የዩናይትድ ስብስቦች ይፋ ሲሆኑ ታይሬል ማላሲያም ሆነ ዮሹዋ ዚርክዚ በስብስብ ውስጥ አልተካተቱም። ጥያቄዎች እያስነሱ ይገኛሉ። በተለይ ደግሞ የዚርክዚ ጉዳይ ማለት ነው። እንግዲህ የታይሬል ማላሲያ ጉዳይ ያው የዚህ 24 ዓመት ሆላንዳዊ በፈረንጆቹ 2022 ሰኔ ወር ላይ ነው ቀዮቹ ሰይጣናትን ከተቀላቀለ በኋላ እንግዲህ በመጀመሪያ ዓመቱ በጣም promising ሊባል የሚችል ወይም መልካም እንቅስቃሴን ማሳየት የቻለ ተጫዋች እንደነበር አይዘነጋም። በሁለተኛ ዓመቱ ወይም በተጠናቀቀ የውድድር ዘመን ላይ ግን ተጫዋቹ ያጋጠመው የጉልበት ጉዳት ምንም ጨዋታ ላይ ተሰልፎ እንዲጫወት አላደረገውም። ከአንድ ዓመት በላይ ለሚሆን ጊዜ ተጫዋቹ ከሜዳ ርቆ ነው የሚገኘው። አሁን ታዲያ ከጉዳቱ ቢያገግምም ከቡድኑ ጋር ግን የቅድመ ውድድር ዝግጅት እያደረገ አይገኝም። ባሳለፍነው ሳምንት ያው ዩናይትድ ሬንጀርስን 2-0 በሆነ ውጤት ሲረቱም ከስብስብ ውስጥ ያልተካተተ ተጫዋች ነው። አሰልጣኝ ኤሪክ ቴንሃግ ቡድኑ ወደ ሎስ አንጀለስ አቅንቶ ከሚያደርገው የቅድመ ውድድር ዝግጅት ውጪ ስለመሆኑና በግሉ fit ለመሆን ወይም ደግሞ ለውድድር ዝግጁ ለመሆን ከፍተኛ ጥረት እያደረገ ይገኛል የሚል ሀሳብ ሰንዝሯል። ከሱ ውጪ አንድሬ ኦናና እንዲሁም አዲሱ ፈራሚ ሌኒ ዮሮ፣ ሃሪ ማጓየር፣ ክሪስቲያን ኤሪክሰን፣ ማርከስ ራሽፈርድ፣ አንቶኒ፣ ራስመስ ሆይላንድ፣ ስኮት ማክቶሚኔ እንዲሁም ደግሞ ጄደን ሳንቾ travelling squad ወይም ደግሞ ተጓዥ የዩናይትድ ስብስብ ውስጥ ስማቸው ተካቷል። ሌላው አዲሱ ፈራሚ ዮሹዋ ዚርክዚ በስብስብ ውስጥ አልተካተተም እና ተጫዋቹ በአውሮፓ ዋንጫ ላይ የነበረው እንቅስቃሴ ወይም ደግሞ ለሀገሩ ኔዘርላንድስ በተለይ ደግሞ እስከ ግማሽ ፍጻሜ ድረስ የተጓዘች ሀገር ከመሆኗ ጋር በተያያዘ extended break ወይም ደግሞ ይበልጥ ከሌሎች ተጫዋቾች ለየት ባለ መልኩ ሰፋ ያለ የእረፍት ጊዜን እንዲያገኝ በማሰብ ነው ተጫዋቹ ያልተካተተው ተብሏል። ብዙዎች ግን ያልተዋጠላቸው ጉዳይ ነው የሆነው። ምክንያቱም ብዙ ጨዋታዎችን በአውሮፓ ዋንጫ ላይ በአሰልጣኝ ሮናልድ ኪውመን እድል ተሰጥቶት ሲሰለፍና ተጫውቶ ለብሔራዊ ቡድኑ በርካታ ደቂቆችን ሲያገኝ አልተመለከትነውም እና እረፍቱ ምኑ ላይ ነው የሚል ጥያቄም እንዲሰነዘር ምክንያት ሆኗል በዩናይትድ ደጋፊዎች። ሁለተኛው ደግሞ ተጫዋቹ በተለይ ደግሞ አዲስ ተጫዋች እንደመሆኑ መጠን ከቡድኑ ጋር Link up ወይም ደግሞ ቅንጅት መፍጠርና የአሰልጣኙን ያጨዋወት መንገድ ለመላመድ በቂ ጊዜ የለውም። ምናልባት ፕሪሚየር ሊጉ ከ3 ሳምንት ባነሰ ጊዜ ውስጥ ነው የሚጀመረው። ስለዚህ ስብስቡን መቀላቀል ነበረበት የሚል እምነት አላቸው። ይበልጥ የአሰልጣኙን ያጨዋወት መንገድ መረዳት፣ ከቡድኑ ጋር ቅንጅቶችን ለመፍጠር ይህ ትክክለኛው ሰዓት ነው እና የምን ረፍት ነው፣ አርፎ አይደል እንደ የመጣው የሚል ሀሳብ ነው እየሰነዘሩ የሚገኙት። ቅሬታ እንዳላቸውም እየተገለጸ ይገኛል። ማንቸስተር ዩናይትድ የመጀመሪያ የቅድመ ውድድር ጨዋታቸውን ከአርሰናል ጋር ቅዳሜ በእኛ ሰዓት አቆጣጠር ሌሊት 9 ሰዓት ላይ ያከናውናሉ። ከዚያም ከሪያል ቤቲስ እንዲሁም ደግሞ ከሊቨርፑል ጋር ጨዋታቸውን ካከናወኑ በኋላ አዲሱን የውድድር ዘመን እንግዲህ በይፋ ከፉልሃም ጋር በሚያደርጉት ጨዋታ ጅማሯቸውን የሚያበስሩ ይሆናል ማለት ነው። ከዛ ውጪ አርሰናል አሁንም የተከላካይ መስመራቸውን ለማጠናከር በማሰብ ማርክ ጌሂ ላይ ትኩረታቸውን አለማንሳታቸው ተገልጿል። እንግዲህ የክሪስታል ፓላሱ የተከላካይ መስመር ተጫዋች ማርክ ጌሂን ለማስፈረም ኤዲ ኒኬቲያ በውስጡ ያካተተ ጥያቄ አርሰናሎች ማቅረባቸው ተረጋግጧል። ይህ የሆነበት ምክንያት አንደኛ የደቡብ ለንደኑ ክለብ በኤዲ ኒኬቲያ ላይ ፍላጎት ስላላቸው ያንን ነገር ከግምት ውስጥ በመክተት ነው ተብሏል። ጎን ለጎን ደግሞ ለዚህ ተጫዋች እየጠየቁ የሚገኙት 70 ሚሊዮን ፓውንድ ነው። ከዛ ጋር በተያያዘ ያንን ዋጋ እንደወረደ አርሰናሎች ማቅረብ አይፈልጉም። ስለዚህ አንድ ተጫዋች በማቅረብ ዋጋው እንዲቀንስ በማሰብ ነው። ሁለተኛው ጉዳይ ቀደም ብዬ እንደጠቀስኩት ነው። ተጫዋቹን በተደጋጋሚ ነው ስሙ ከፓላስ ጋር የሚያያዘው። ከዛ አንጻር ክለቡም ተጫዋቹን ለማስፈረም ፍላጎት አላቸው። ስለዚህ መድፈኞቹ በቀጣይ ዓመት በቤን ዋይት፣ ጋብርኤል ማጋሌሽ፣ ዊሊያም ሳሊባና ሪካርዶ ካላፊዮሪ የሚመራው የተከላካይ መስመራቸውን ይበልጥ ከአለት የጠነከረ እንዲሆን በማሰብ ማለት ነው የጌሂ ፈላጊ ሆኗል። ወይም ደግሞ ከሆኑም ሰንበትበት ብሏል። ሁለቱን ለመናገር በርከት ባለ ጊዜያት ወይም ደግሞ የዝውውር መስኮት ከተከፈተበት ጊዜ አንስቶ ስማቸው ከዚህ ተጫዋች ጋር ሲያያዝ እንደነበር አይዘነጋም። በአውሮፓ ዋንጫው የእንግሊዝ ምርጡ ተጫዋች እሱ ነበር ቢባል ማጋነን አይሆንም። ተጫዋቹ በክሪስታል ፓላስ የቀረበለትን አዲስ ውል አልፈርምም ማለቱ ደግሞ ይበልጥ ትኩረትን የሳበና ሌሎች ቡድኖችን የሚያነሳሳ ጉዳይ ሆኗል። እንግዲህ አርሰናል ይህንን አጋጣሚ በመጠቀም የጠየቁትን 70 ሚሊዮን ፓውንድ በመክፈል player plus cash ወይም ደግሞ ኒኬቲያን ለሽያጭ በማቅረብ እዛ ላይ 30 እስከ 40 ሚሊዮን ፓውንድ ጨምረውበት ማለት ነው ማርክ ጌሂን ለማስፈረም ጥያቄ ስለማቅረባቸው ሰንዴይ ስታርን ጨምሮ ዴይሊ ኤክስፕሬስ እንዲሁ የዘገቡበት ሂደት አለ። በነገራችን ላይ ከአርሰናል ጋር በተያያዘ በቀጣይ የዝውውር መስኮት ላይ፣ በቀጣይ ያልኩኝ በዚሁ የዝውውር መስኮት ላይ ማለት ነው፣ በቀጣይ ሊያቆያቸው የማይችሏቸው ተጫዋቾች እንዳሉ እየተገለጸ ይገኛል። ኤዲ ንኬቲያ በዋናነት ስሙ ከፊት እየተጠቀሰ የሚገኝ ተጫዋች ነው። ሪስ ኔልሰን በ pre-season መልካም እንቅስቃሴ ነው ያደረገው ተብሏል። በመጀመሪያው ጨዋታ ላይ ካደረጉት ከበርንማውዝ ጨዋታ ላይ 1 አቻ በሆነ ውጤት ነው ጨዋታ የተጠናቀቀው። የሪስ ኔልሰን ሚና አሪፍ ነበር ወይም ደግሞ ጥሩ የሚባል እንቅስቃሴ ሲያደርግ ነበር እየተባለ እየተገለጸ ነው የሚገኘው። ከሱ ጎን ለጎን ኤሚል ስሚዝሮ ግን በተለይ ደግሞ ዴቪድ ኦርንስቲን ይህ ተጫዋች ከፉልሃም ጋር በግል ጥቅማ ጥቅም ስለመስማማቱና ዝውውሩ ሊከናወን ከጫፍ ስለመድረሱ እየገለጸ ይገኛል። 23 ዓመት ላይ የሚገኘው ኤሚል ስሚዝሮ ወደ ፉላም የማቅናት እድሉ ሰፊ ስለመሆኑ የሚጠቁሙ መረጃዎች ናቸው በስፋት እየወጡ የሚገኙት። አሁን ደግሞ ኤዲ ንኬቲያ ስሙ ከክሪስታል ፓላስ እና ከኦሎምፒክ ዴ ማርሴ ጋር ተያይዟል። እንደሚታወቀው ምናልባት እሱ በግሉ ወደ ስታድ ቬሎድሮም ማቅናት እንደሚፈልግ ደግሞ የፉት መርካቶ ጋዜጠኛዋ እንግዲህ ሳንቲ አውና ዘግባለች። ያው ኦባሚያንግን ለአልካዲሲያ አሳልፎ ሰጥቷል። ቀደም ብለንም እንዳነሳነው ማለት ነው። ማርሴዎች በዛ ቦታ ላይ አጥቂ መስመር ተጫዋች ማስፈረም ይፈልጋሉ። ከኤዲ ንኬቲያ ጋር ደግሞ በግል ጥቅማ ጥቅም ተስማምተዋል እየተባለ እየተገለጸ ነው የሚገኘው። ማርሴዎች እስከ 30 ሚሊዮን ፓውንድ ለተጫዋቹ ያቀርባሉ ተብሎ ይገመታል። አርሰናል ከዚህ በፊት ፎላሪን ባሎጉንን ስኬታማ የውሰት ጊዜን በሞናኮ ቤት አሳልፎ በ30 ሚሊዮን ፓውንድ እንደሸኙት ይታወቃል። ኒኬቲያንም እንግዲህ ወደ ሌላው የፈረንሳይ ክለብ ሸኝተው በሚያገኙት ገንዘብ ላይ ጨምረው ጌሂን ለማስፈረም ጥረት ያደርጋሉ ወይስ ደግሞ ኒኬቲያን እንግዲህ ፓላስ እንዲቀላቀል ጫና ያሳድሩበታል? ከዛ አንጻር ደግሞ የጌሂን ግልጋሎት ለማግኘት ከፍተኛ በሆነ መልኩ ጥረት ያደርጋሉ። በግራም በባሌም ሆነ በቦሌ የጌሂን ግልጋሎት ለማግኘት ምን አይነት ጥረት ያደርጋል አርሰናል የሚለው ጉዳይ በቀጣይ የሚጠበቅ ይሆናል። ጎን ለጎን ግን ሁለት ተጫዋቾቹን የአካዳሚ ፍሬ ውጤቶችን ማለትም ኤሚል ስሚዝሮውን ለፉላም፣ ከዛ ውጪ ደግሞ ኤዲ ኒኬቲያን ለክሪስታል ፓላስ ወይም ደግሞ ለኦሎምፒክ ዴ ማርሴ አሳልፈው በመስጠት ጌሂን ለማስፈረም ከፍተኛ ጥረት ያደርጋሉ የሚሉ ሀሳቦች ናቸው በስፋት እየተጋሩ የሚገኙት ማለት ነው። የፓሪስ ኦሎምፒክ በተለይ ደግሞ የእግር ኳስ ውድድሮች ትላንትና በይፋ ሲጀመሩ ሞሮኮና አርጀንቲና ያደረጉት ጨዋታ ከተጠናቀቀ በኋላ ረብሻና ግጭቶች መነሳታቸውን ተመልክተናል። ያ ብቻም ሳይሆን አዲስ ሪከርድ በእግር ኳስ የተሰበረበት ወይም የተመዘገበበት አይነት ጨዋታ ሆኖ እንዳለፈ መመልከት ይቻላል። እንግዲህ በሞሮኮ ብሔራዊ ቡድን ጨዋታውን 2-0 በሆነ ውጤት እየመሩ ነበር። እንግዲህ ኋላ ኋላ የሃቪየር ማሻራኖ ቡድን፣ በተለይ ደግሞ የአርጀንቲና ብሔራዊ ቡድን ማለት ነው፣ ሁለት ጎሎች በተለይ ደግሞ ከኋላ ተነስቶ ባስቆጠሯቸው ጎሎች ጨዋታውን በአቻ ውጤት ያጠናቀቁበት ሂደት የተፈጠረ መስሎም ነበር። የኋላ ኋላ ግን ነገሮች ሌላ መልክ እንደያዙ መመልከት ይቻላል። በሶፊያን ራሂሚ ሁለት ጎሎች ታግዛ ሞሮኮ 2-0 በሆነ ውጤት እየመራች ነበር። በተለይ ደግሞ ጊሊያኖ ሲሚዮኒ አንድ ግብ ለሀገሩ ሲያስቆጥር፣ ክሪስቲያን ሜዲና ደግሞ በተለይ የጨዋታው መጠናቀቂያ ደቂቃዎች ወይም መደበኛው 90 ደቂቃ ተጠናቆ በተጨመሩት 16 ደቂቃዎች ላይ፣ ያም ደቂቃ ሊጠናቀቅ ውስን ደቂቃዎች ሲቀሩት ማለት ነው፣ ሀገሩን አቻ ያደረገች ግብ ባስቆጠረበት ሰዓት ላይ ደስታውን እንዲሁ እየገለጸ በነበረበት ሂደት ላይ ማለት ነው የተለያዩ መጠጫዎች እንዲሁም ኮዳዎች ወደ አርጀንቲና ተጫዋቾች ተወርውሯል። ይህ ብቻም አይደለም። የሞሮኮ ብሔራዊ ቡድን ማሊያ የለበሱ እንዲሁም ደግሞ ማሊያ ያለበሱ ደጋፊዎችም ወደ ስቴዲየም በመግባት ጨዋታውን ረብሸውታል። እንግዲህ የጨዋታው አልቢትርም ጨዋታውን አስቁሞ ተጫዋቾች ወደ ሜዳ ወይም ወደ መልበሻ ክፍል እንዲገቡ የተደረገበት ሂደት እንዳለ መመልከት ይቻላል። በጨዋታው አልቢትር ማለት ነው እና ምክንያቱ ግልጽ ባይሆንም ሰሞነኛው የኮፓ አሜሪካ ድል በኋላ የአርጀንቲና ብሔራዊ ቡድን የፈረንሳይ ብሔራዊ ቡድን ላይ ያጠነጠነው የዘረኝነት ጥቃት ማድረሳቸውን ተከትሎ በፈረንሳይ ሀገር ፓሪስ ከተማ ሴንቲቴን ግዛት ላይ በተደረገው የትላንቱ ጨዋታ ላይ ማለት ነው አርጀንቲና ብሔራዊ ቡድን ላይ ቂም ያዘሉና ንዴቱ ያለቀቃቸው ፈረንሳይን የለኮሱት ጉዳይ ሊሆን እንደሚችል እየተገለጸ ይገኛል። እንግዲህ የ2004 እና የ2008 የወርቅ ሜዳሊያ ባለቤት ናት የአርጀንቲና ብሔራዊ ቡድን። ዘንድሮም ያንን ነገር ለማሳካት ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ሰሞኑን በኮፓ አሜሪካው ላይ ተሰልፈው ለሀገራቸው ግልጋሎት ሲሰጡ የነበሩት እንደነ ዩሊያን አልቫሬዝ እንዲሁም ደግሞ ኒኮላስ ኦታሜንዲ አይነት ተጫዋቾች ከወጣቶቹ ከነ ክላውዲዮ ኤክቬሪ አይነት ተጫዋቾች ጋር በመጣመር ይህንን ስኬት ለማሳካት ከፍተኛ ጥረት ያደርጋሉ ተብሎ ይገመታል። ታዲያ በትላንቱ ጨዋታ ላይ የተቃውሞ ድምጽ በተደጋጋሚ ሲደርስባቸውም ነበር። በተለይ ፓሪስ በይፋ የጀመረችው የኦሎምፒክ የእግር ኳስ ውድድር ውስጥ በወንዶች 16 ቡድኖች ይካፈላሉ። በሴቶች ደግሞ 12 ቡድኖች በየምድባቸው ተከፋፍለው ጨዋታቸውን ያከናውናሉ። ታዲያ የመክፈቻ ጨዋታው ላይ እንደዚህ አይነት አምባጓሮች መነሳታቸው ግን ፈረንሳይ በተለይ ደግሞ ለውድድሩ የዘጋጀችውን ዝግጅት ላይ መጠነኛ ክፍተት እንዲነሳባት ያደረገ ጉዳይ ሆኗል እየተባለ እየተገለጸ ይገኛል። ጨዋታው እንግዲህ አርጀንቲና የአቻነቷን ግብ እንዳስቆጠረች ነው የተረበሸው። ስለዚህ ጨዋታው አልተጠናቀቀም። የሚቀራቸውን 3 ደቂቃ በዝግ ስቴዲየም እንደሚያከናውኑ ተገልጿል። ይህ ብቻም አይደለም። ክርስቲያን ሜዲና ለአርጀንቲና ያስቆጠራት የአቻነቷን ግብ በጣም ረጅሙን የ VAR፣ የ video assistant referee፣ የዚህ የቪዲዮ ምስል እይታ የዳኝነት እገዛ ቴክኖሎጂ ማለት ነው፣ የጠየቀ ጉዳይ ከሆነ በኋላ ከጨዋታ ውጪ በመባል በፊፋ የተሻረች ጉዳይ መሆኗን እንግዲህ ዓለም አቀፉ እግር ኳስ አወዳዳሪ አካል ፊፋ አስታውቋል። እንግዲህ በተለይ ብዙዎችን ያወዛገበ ጉዳይ ሆኗል። በተለይ ጎሉ ጸድቋል ተብሎ 2 አቻ በሆነ ውጤት ጨዋታው ከተጠናቀቀ በኋላ ወይም ደግሞ ጨዋታው ለመጠናቀቅ ከተቃረበ በኋላ ብንለው ይሻላል፣ ጨዋታው መልሶ ወይም ደግሞ ጎሉ መልሶ ያልጸደቀበት ሂደት እንዳለ ነው የተገለጸ የሚገኘው ማለት ነው። ረዥሙን የቫር እይታ የጠየቀ incident ወይም ደግሞ አጋጣሚ ተፈጥሯል። ሊዮኔል ሜሲን ጨምሮ በርካታ አርጀንቲናውያን ፍርደ ገምድላዊ ክንውን ሲሉ ጨዋታውን እንዲሁም ደግሞ በአጠቃላይ ሂደቱን የተቹበት ሂደት እንዳለ በማህበራዊ ትስስር ገጻቸው ላይ ተመልክተናል። በአጠቃላይ እንደዚህ አይነት አምባጓሮች ግን ይበልጥ በተለይ ደግሞ ለረጅም ጊዜ ኦሎምፒኩን ለማዘጋጀት ከፍተኛ ጥረትም ስትዘጋጅም ለቆየችው ለሀገረ ፈረንሳይ ማለት ነው በአጠቃላይ ዝግጅታቸው ላይ መጠነኛ ክፍተት እንዲነሳባቸውና በመጥፎ በተለይ ደግሞ ውድድሩ ገና ከመጀመሩ ከመሆኑ ጋር በተያያዘ ጉዳዩ በመጥፎ እንዲነሳ ያደረገው ጉዳይ እንደሆነ መመልከት ይቻላል። ለዛሬ ስላችሁ ስፖርታዊ መረጃዎች እነዚህ ይመስላሉ። ያላችሁበት ጥሩ ጊዜ ነው።